በእናትሽ አትከራከሪኝ።
ወደ ቤት አልሄድም። ወደ ቤት በቃ የወጣሁበትን ነገር መጨረስ አለብኝ።
እማ ማርያምን ወደ ቤት ነው የምንሄደው።
አልሄድም ወደ ቤት አቦ ልቀቀኝ። ወደ ቤት አልሄድም።
ወደ ቤት ነው የምንሄደው።
አልሄድም ወደ ቤት ልቀቀኝ። በቃ ወጣሁ እኮ እኔ አንዴ ተሰናብቼ ወጥቻለሁ። አላየህም እንደ ደብዳቤው ላይ?
እኔ አልለቅሽም። በቃ እኔ አልለቅሽም። ሙሉ ወደ ቤት ነው የምንሄደው።
አትሄድም፣ አትሄድም፣ አልሄድም። እኔ ወደ ቤት ልቀቀኝ፣ ልቀቀኝ። ለምን ትታገለኛለህ? እኔ ትግል ቸገረኝ። በእናትህ አዎ ልሄድ ነው በቃ።
እማ ቸግረሽ ትሄጃለሽ።
አዎ ሄዳለሁ።
ብለቅሽ ትሄጃለሽ።
አዎ በቃ ይበቃኛል። በቃ ልቀቀኝ።
እማ በማርያም ተይ
ልቀቅ፣ በእናትህ ልቀቀኝ። እኔ እሄዳለሁ። በቃ በእናትህ ልቀቀኝ።
አልለቅም።
ለምንድን ነው በእናትህ የምትታገለኝ? ልቀቀኝ፣ ዕቃዬን በቃ እኔ እሄዳለሁ።
ኧረ በማርያም እማ
ልቀቀኝ በቃ። ምን ይታገል? እኔ መሄድ አለብኝ። እኔ ተነስ፣ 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 ይድነቃቸው ተነስ። እስከ መቼ ድረስ ነው እኔ ከእናንተ ጋር? በቃ አንተ አሁን ደርሰሃል፣ ለወንድሞች ለእህትም ደርሰሃል። አደራሁን ለአንተ ሰጥቻለሁ። ተነስ፣ እኔ ነግሬሃለሁ። ተነስ፣ ተነስ፣ በቃ ተነስ፣ መሄድ አለብኝ። እኔ ሰዓት እየደረሰብኝ ነው። ተነስ፣ ልቀቀኝ። መሄድ አለብኝ፣ መሄድ አለብኝ። ተነስ በእናትህ። ለምን እንደዚህ ትሆናለህ? እያወክ እኔ እኮ አንተ በቃ ደርሰሃል ብዬ ችግር የለም፣ ምንም ችግር የለም። እኔ እንደሄድኩኝ ደውላለሁ። ለሌሎችም ሰዎች አደራ ብያለሁ፣ አሳውቂያለሁ። በቃ ተነስ፣ በቃ ተነስ፣ ተነስ፣ በእናትህ ይድነቃቸው ተነስ። እሺ፣ እዚህ እስከ መቼ ድረስ ነው እኛ እንደዚህ ተቸግረን የምንኖረው? በቃ
አባትሽ መንኩሶ ምስት ያሳድድ ጀመር ድንጋይ ተንተርሶ። ጥፋተኛ እናትሽ ወልዳሽ የሞተችው ካንቺ ጡት ሰስታ ለትል አጠጣች።
ቅረጸኝ አልኩ አይደል እንዴ? አንተ ምን አገባ? በቃ ከፍቶኛል። እኔ መሄዴ ነው። በቃ ቅረጸኝ። ምን አገባ አንተ? እኔ የምሄድበትን ደርሼ እመለሳለሁ። በቃ ቅረጸኝ። መሄድ አለብኝ፣ መሄድ አለብኝ። በቃ እኔ ወስኛለሁ። በቃ እንዴ ቆርጬ ነው የወጣሁት። በቃ ሰላም ሰላም ቤተሰቦች፣ እንደምን ቆያችሁ፣ እንደምን ከረማችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ እንደምታውቁት ከዚህ በፊት በጥሩ ጥሩ ቪዲዮዎች ተገናኝተን ነበረ። አሁን ግን እኔ በአንድ ጉዳይ ወጣ ብዬ ለልጆቼ የሚሆን ነገር ቤት ውስጥ ብሰራም ብለፋም ማግኘት ማጠራቀም ልበላችሁ ምን ልበል ወደኋላ ቅርስ ማዘጋጀት ስላልቻልኩኝ፣ ግን አሁን እስቲ ልጄም በበኩሉ የራሱን እየተሯሯጠ ስላለ እሱ በሌለበት እሱ ባልሰማበት መንገድ ራሴ ተዘጋጅቼ አቅጄበት የሆነ ነገር አስቤያለሁ። እሱ ምንድነው? የአረብ ሀገር ፓስፖርት አዘጋጅቼ ነበር እና አሁን ደውለውልኝ ነይ ስላሉ ደብዳቤ ቤት ጽፌ አስቀምጬ እሱ ልጄ በሌለበት ማለት ነው አስቀምጬ ወጥቻለሁ ለመሄድና ደብዳቤውን እሱ ቤት ውስጥ ያለውን ያያል ያው ብዬ ነው የማስበው። ደግሞ ቢያይም እንግዲህ እንደፈለገ ይሁን፣ ምንም ማድረግ አልችልም። ምክንያቱም ያለው ነገር ከአቅም በላይ ነው። ገና እሱ አልፎለት ገና እሱ ሰርቶ ገና የልጅ እጅ አይቼ ለመኖር ለእኔ በጣም ይከብደኛል። እና እስቲ አሁን እሱ ለወንድሞቹ ለወንድሙም ለእህቱም ደርሷል። እንግዲህ እኔ ደግሞ እዚች አገር ላይ ለፋው ሰራው፣ ምንም ጠብ የሚል ነገር የለም እና እስቲ ደግሞ ለራሴ ያቀድኩትን ነገር ከዚህ በፊት አቅጄ ቆይቻለሁ ይሄንን ነገር። ስለዚህ መሄድ አለብኝ፣ መስራት አለብኝ፣ መለወጥ አለብኝ። ሁልጊዜ አሁን ልጅ ቢያገኝ ቢሰራ ቢለፋ ለራሱ ነው እንጂ ለእኔ የሚሰጠኝ ቢሰጠኝም ለጊዜያዊ ነው። ግን ለነሱ ወደኋላ ያስቀመጥኩት ነገር ቅርስ ነገር የለም። እንደምታውቁት በኪራይ ቤት ውስጥ ነው። እንደምታውቁት የሰው ቤት ስራ ነው። እሱም ጠብ ለማይል ነገር የሰው ቤት ስራ፣ ለዛውም እኔ የጀመርኩት የሰው ቤት ስራ በስንት ብር እንደሆነ ታውቃላችሁ? በ400 ብር። የ400 ብር ስራ ከወር እስከ ወር ነው። አሁን እየተሻሻለ 700 800 ደርሶ እሱም አስቡ ልጅ አስተምሬ ምን ብዬ እሱንም በእኔ አቅም ታግዬ ነግሬያቸዋለሁ። ከዚህ በፊት ስራ እንደማልክ አሻሮ ቆላለሁ ብያቸዋለሁ። ዳጣ ድጥ ነበር ብያቸዋለሁ። ሌላም ሌላም ግን አሁን ላይ ደግሞ ልጆቼ እስከሚያውቁ ነበር ያንን ነገር የሰራሁት። አሁን ደግሞ እግዚአብሔር ይመስገን በእናንተ ኃይል በእናንተ እርዳትነት ያው ይድነቃቸውም ደርሷል። አሁን ወንድሞቹን ማገዝ ማስተማር አያቅተውም ብዬ አስባለሁ። አሁን በድብቅ ነው የወጣሁትና ያንን ደብዳቤ እሱ ቤት ያስቀመጥኩትን ካየ መከተሉ አይቀርም እና በድብቅ ነው እኔ ማንም ሳያየኝ እዚህ ቦታ የመጣሁት። ስለዚህ አሁን እዛ ልገባ ነው እና እየደረስኩ ነው። እሱ ያችን ደብዳቤ አይቶ ምን እንደሚልም አላቅም፣ ካየም ምን ብሎ እንደሚያለቅስም አላቅም። እና እንግዲህ እናንተ እሱ።
እሱንም እንደምታጽናኑልኝ እርግጠኛ ነኝ፣ እንደምትደግፉ እርግጠኛ ነኝ። እኔ በሌለሁበት ድሮ በኮሮና ወቅት አዲስ አበባ ያለሁኝ ታስታውሱ እንደሆነ አንዳንድ ሰዎች ተራርቀን ከአዲስ አበባ ወደ ኮሮና ወደ አርባ ምንጭ መመለስ አልተቻለም ነበር እና የሆነ ክፍተት ተፈጥሮ ለ15 ቀን ያህል መንገድ ተዘግቶብኝ እየደወልኩኝ ለልጆቼ ዱቄት የሰጣችሁ ሰዎች፣ በተለይ በተለይ ዘይት የሰጣችሁ ሰዎች፣ እንጨት ሳይቀር የሰጣችሁ ሰዎች አውቃችኋለሁ። ያንን ውለታ መመለስ አርባ ምንጭ ላይ ሆኖ ከባድ ነው። ግን አሁን ሄጄ መጥቼ ብመልስላችሁ፣ ብሰራ፣ ባግዛችሁ ደስ ይለኛልና አቅሜ ስላጠረ መሄድ ወስኛለሁ። እባካችሁ አስቡን፣ ደግፉን። ልጄን እንግዲህ እርዱት። እንደ ድሮም ረዳቴ ናችሁ፣ አጋዤ ናችሁ። እኔ ከሄድኩኝ አሁንም ዘንበል አትበሉበት፣ አግዙት ልጄንና አሁን ልገባ ነው። ይሄንን ነገር እንግዲህ ከእናንተ ጋር ሆኜ እረዳለሁ፣ ትረዱኛላችሁ ብዬ አስባለሁ። እና እንግዲህ እግዚአብሔር ከኔ ጋር ይሁን፣ ከእናንተ ጋርም እግዚአብሔር ይሁን። እንደሚሆን ሆናለሁ። እንግዲህ ምን ላድርግ፣ መሄዴ ነው። ልጆቼ ላይም ጨክኜ መሄዴ ነው። ምንም ማድረግ አልችልም። መሄዴ ነው። ምንም ማድረግ አልችልም። የእናትነት አንጀት እንዳለ ሆኖ ልጆቼን ባዶ ቤት ውስጥ ቁጭ አድርጌ መሄዴ ነው። ያንን ይድነቃቸው ደርሷል በሚል ነው እንጂ እኔ ጨክኜ የመሄዱ አላማም አልነበረኝም። እንግዲህ ምንም ማድረግ አይቻልም። እዚህ ሰው ቤት አንተ ሰርተህ እለወጣለሁ ማለት ዘበት ነው። ሰው ቤት ሰራተኛ ተብለህ ተንቀህ ወርደህ ነው ሰው አንተን አውርዶ ነው የሚያየህ። የምትሰራው ስራ ከባድ ሆኖ ሳለ ግን ማንም አንተን check የሚያደርግ ሰው የለም። ግን አረብ ሀገር ሆነ ሌላ ሀገርም ሆነ ብትኖር ኖሮ ይሄኔ በፌስቡክ በጉግል በምናምን እየተባልክ የዘመድ አዝማድ ይፈልግህ ነበረ። ግን የኢትዮጵያን አሽከር ሲጀመር ማን ይፈልጋል? ለዛ መሄዴ ነው በቃ። እና ምንም ማድረግ አልችልም ቤተሰብ።
የፊትሽ ቁንጅና ገረመኝ የጥርስሽ ንጻቱ፣ ዛሬ ካንቺ ባጣው የኔ ዓለም አመመኝ በብርቱ።
ተወኝ ተወኝ ይድነቃቸው በቃ ተወኝ፣ በእናትህ ተወኝ ይድነቃቸው በቃ ተወኝ፣ እኔ ተወኝ፣ እኔ በቃ በእናትህ በእናትህ ተወኝ፣ በእናትህ ይድነቃቸው በእናትህ ተነስ ተነስ፣ ተወኝ ይድነቃቸው። እኔ በቃ መሄድ አለብኝ፣ መሄድ አለብኝ። ወስኜ ነው የወጣሁት፣ ወስኜ ነው የወጣሁት። በቃ ተወኝ፣ እኔን አትታገለኝ መንገድ ላይ ተወኝ። ተነስ ተነስ፣ ወስኜ ነው የወጣሁት። ተነስ በእናትህ።
እማኛለሁ አንድ ልጅ ነው የምትሄጂው።
በቃ እኔ መሄድ አለብኝ። እኔ ተነስ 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 ይድነቃቸው ተነስ። እስከ መቼ ድረስ ነው እኔ ከእናንተ ጋር? በቃ አንተ አሁን ደርሰሃል፣ ለወንድሞች ለእህትም ደርሰሃል። አደራሁን ለአንተ ሰጥቻለሁ። ተነስ፣ እኔ ነግሬሃለሁ። ተነስ ተነስ፣ በቃ ተነስ፣ መሄድ አለብኝ። እኔ ሰዓት እየደረሰብኝ ነው። ተነስ፣ ልቀቀኝ። መሄድ አለብኝ፣ መሄድ አለብኝ። ተነስ በእናትህ። ለምን እንደዚህ ትሆናለህ? እያወክ እኔ እኮ አንተ በቃ ደርሰሃል ብዬ ችግር የለም፣ ምንም ችግር የለም።
ለማን ትተሽ ነው የምትሄጂው?
እኔ እንደሄድኩኝ ደውላለሁ። ለሌሎችም ሰዎች አደራ ብያለሁ፣ አሳውቂያለሁ። በቃ ተነስ፣ በቃ ተነስ፣ ተነስ፣ በእናትህ ይድነቃቸው ተነስ። እሺ፣ እዚህ እስከ መቼ ድረስ ነው እኛ እንደዚህ ተቸግረን የምንኖረው? በቃ ተነስ፣ ተነስ።
እማ በእናትሽ አይሆንም።
አይደለም፣ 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 እንደሱ አይደለም።
ምን ማለት ነው?
በቃ አይ አይ፣ መሄድ አለብኝ፣ እኔ መሄድ አለብኝ፣ መሄድ አለብኝ። እኔ ሁልጊዜ ከእናንተ ጋር ሁልጊዜ በቃ አሁን አንተ ደርሳል።
እማ አልገባኝም። ቆይ ዝም ብለሽ ነበር ይሄ ሁሉ እኔ የምታበረታቸው የውሸት ነበር?
አይደለም፣ የውሸት ነበር። እኔ የውሸትም ሳይሆን አቅጃለሁ ከዚህ በፊት።
ቆይ እሺ፣ አልገባኝም። አረብ ሀገር የምትሄጂው ፓስፖርት አለሽ? ቆይ ይሄ ሁሉ ነገር ሳለሽ አመቻችተሻል?
አዎ አለኝ። እኔ ሁሉ ነገር ተስተካክሏል። በቃ።
ኧረ እማ ይሄን መቼ አውጥተሽ ነው ለእኔ ሳትነግሪኝ? እኔ ሳላውቅ።
አይ መሆን አለበት።
እማ እስከ ዛሬ
ለምን መሰለ፣ በቃ እኔ ብሰራ ብሰራ አርባ ምንጭ ውስጥ ሊያልፍልኝ አልቻለም። አይሆንም። አትከልክለኝ፣ no፣ አትከልክለኝ። እኔ ተው፣ አትከልክለኝ፣ ተው።
እማ በማርያም።
አሁን በዚህ በዛሬዋ ሰዓት ባለቀ ጉዳይ ላይ እኔ እናንተ መጨቃጨቅ የለብንም። ይሄ ያለቀ ጉዳይ ነው፣ ያለቀ ጉዳይ ነው።
እማ ወደ ቤት ነው
በቃ አልቋል፣ አልቋል።
አላለቀም።
አይ ኦ አሁን ደግሞ ሌላ ይሁን ይሁን ይሁን፣ እኔ እዛ ሄጄ ብሞት ይሻለኛል።
አላለቀም። እማ ጤናማ አይደለሽም እኮ ያምሻል።
በቃ ተወኝ ተወኝ፣ ችግር የለውም። በእናትህ ልቀቀኝ፣ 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 ልቀቀኝ። በእናትህ ይድነቃቸው። እኔ እንደዚህ አይነት ነገር ልመና ምናምን አያስፈልግም። የጨረስኩትን ጉዳይ እኔ ብዙ ለፍቼበታለሁ። ለዚህ ጉዳይ ብዙ ሰርቻለሁ። ብዙ ጊዜ ለሱ ሰጥቻለሁ። ተው ተው፣ ችግር የለም። ምንም አትሆኑም፣ ምንም አትሆኑም። እኔ አልቅሳ አታስለቅሰኝ። በቃ ይበቃል።
ተው፣ እኔ ብዙ ጊዜ አልቅሻለሁ፣ ብዙ ጊዜ ተቆራምጃለሁ። አሁን እስቲ ሰው የሚሆነው የሚለወጠው መለወጥ አለብኝ። መስራት የለብኝም እንዴ? በቃ እኔ ከእናንተ ጋር ሁል ጊዜ እንዴት ነው?
አትሄጂም ሙሉ አትሄጂም፣ በእውነት አትሄጂም እማ አትሄጂም።
እኔ እሄዳለሁ። ተወኝ፣ አቀብለኝ ሻንጣዬን በእናትህ። ተው ተው።
እማ አትሄጂም፣ በእውነት ወደ ቤት ነው የምንሄደው።
ተው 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 ተው፣ ነው አምጣ።
ዘር በእናትህ አንተ ደግሞ ትቀርጻለህ እንዴ? ዞር በል።
ተው፣ እኔ ቅረጽ ብዬው ነው። በቃ ተው።
አልፈልግም እማ፣ በእውነት ወደ ቤት ነው የምንሄደው።
አይሆንም።
በእውነት እማ አልሰማሽም።
ምን ይሻለኛል? እሺ አሁን እንዴት ነው መሆኑ? ምን አይነት ጉድ ነው?
እማ ቀጥ ብለን ወደ
ይሄ ነገር እኮ ብዙ ዋጋ የከፈልኩበት ነው። አንጣ፣ ብዙ ዋጋ የከፈልኩበት ነው። አታጨማድብኝ።
እማ ወደ ቤት ነው የምንሄደው።
አይሆንም።
ወደ ቤት ነው የምንሄደው። አንሄድም፣ አልፈልግም። እማ ወደ ቤት ነው የምንሄደው። በቃ ወደ ቤት ነው የምንሄደው። እሺ በይ።
አይሆንም።
እሺ በይ እሙዬ።
ተው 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 ተው። ለምን ታስቸግረኛለህ? አንተ ታውቃለህ፣ ያለውን ችግር ታውቃለህ። ለእናንተስ ምን ያስቀመጥኩት ነገር አለ? ለፋው ለፋው ለፋው፣ ተለፋ ተሰራ። ምንድን ነው ሁሉ ጊዜ እንደ ታብሌት እየተዋጠ ምንድን ነው? ምንድን ነው? ቅርስ አለን እንዴ? ምንድን ነው? አይሆንም።
የለኝም። ቆይ አንድ ደቂቃ አዳምጪኝ እማ። ቆይ እማ ምን ስትይ አሰብሽ? እማ ምን አጣን? ምን አጣን? እማ ተመስገን ነው እማ፣ ደርሰናል እኮ እኛ አይደል እንዴ?
እኔ ያዘጋጀሁት ነገር የለም።
አልፈልግም እማ፣ በቃ በእውነት አትሄጂም እማ።
ተው በቃ። አይሆንም።
እማ እሺ በይኝ፣ የትም አትሄጂም።
አትከራከረኝ።
እማ ልክ
ሰዓት እየደረሰብኝ ነው። እኔ ልገባ ነው።
ይሁን አትሄጂም፣ በቃ ሙሉ አትሄጂም እማ አትሄጂም።
ለምን እንደዚህ ትሆናለህ አንተ?
እማ በእናትሽ ይሁን፣ እኔ ተሯርጬ የትም የትም ብዬ በልቼ
አንተ ለራስህና ለወንድሞች ለእህትህ ትሆናለህ። በቃ እኔ አሁን ለራሴ መኖር አለብኝ።
እማ በእናትሽ ካላንቺ አልችላቸውም፣ ካላንቺ አልችላቸውም፣ ያላንቺ አይሆኑም።
ለራሴ መኖር አለብኝ።
እማ ምን ሆነሽ ነው? በማርያም በእናትሽ እንሂድ፣ ወደ ቤት እንሂድ። እሺ በይ እማ ወደ ቤት።
ና ና ና ና። ለምንድን ነው የምትከራከረኝ?
በእናትሽ እሺ በይ ሙሉ፣ በእናትሽ እሺ በይ እማ አንቺ እኮ ትሞችብኛለሽ።
አልሞትም፣ እኔ አልሞትም። እነማን ናቸው የሞቱት?
በእናትሽ አቅም የለሽም እማ።
ምንም ችግር የለውም።
እማ አንቺ ጤነኛ አይደለሽም እኮ እያወቅሽ እንዴት እንደዚህ ትወስኛለሽ?
ተው በቃ እኔ አየው እኮ አየው የራሴን ጉዳይ ጓዳዬን አየው። ሁሌ ጎዶሎ፣ ሁሌ ጎዶሎ። ተነስ በቃ።
እማ በእናትሽ እመኚኝ፣ ይኸው እኔ ቃል እገባልሻለሁ እማ በቃ እኔ የኔ መፍዘዝ ነው አይደል?
ይሄ እኮ ብዙ ዋጋ የተከፈለበት ነው።
እኔ ስሚኝ፣ እኔ ስለፈሰስኩ ነው አይደል? እማ በእናትሽ ይኸው በቃ እኔ አሁን ቆይ ስሚኝ፣ ቆይ ስሚኝ፣ ቆይ ስሚኝ፣ ቆይ ስሚኝ።
ይሄ ነገር ለምንድን ነው የምታለቅሰው?
እኔ ነገውን ወደ አዲስ አበባ ሄዳለሁ እማ። ወደዚህም ወደዚያም ብዬ በቃ እማ ይሄን አንቺ እንደምትፈልጊው አኖርሻለሁ። በቃ ይበቃሻል። እማ አትሄጂም፣ እማ አትሄጂም፣ በማርያም እሺ በይ እማ አትሄጂም። ወደ ቤት ነው የምንሄደው።
አታልቅስ፣ በቃ አታልቅስ። ተነስ ተነስ። እሺ አታልቅስ፣ ተነስ ተነስ። አታልቅስ፣ አሁን አታልቅስ። ወንድ ልጅ አያለቅስም። ያ በልቡ ነው። ቀና በል ቀና በል፣ አታልቅስ።
እስከ ዛሬ አንቺ ፓስፖርት ያወጣሽ እንደሆነ ደብቀሽ እማ በድብቅ ትሄጂ ነበር።
እና ምን ልሁን? ምን ልሁን?
እማ አይሆንም።
ምን መሆን አለብኝ ታዲያ? ሁሉን ነገር ተናግሬ እችላለሁ እንዴ? በቃ ይበቃኛል።
እማ በእናትሽ
ይበቃኛል ልመና። ተነስ።
መች ለመንሽ እስካሁን መች ለመንሽ? ይሁን እኛ በቃ ለምነሽ እያኖርሽንም እኛ ደልቶን ነው እኛ አልጎደለብንም።
ይበቃኛል። በቃ በቃ ይበቃኛል። እኔ
ይሁን እየለመንሽ አኖሪን በቃ አትሄጂም። ሙሉ በቃ በእናትሽ እሺ በይ።
ቀና በል እሺ።
ወይኔ በማርያም።
እሺ ቀና በል ቀና በል አሁን ቀና በል በቃ ይበቃል። በቃ
አንተ በማርያም ትቀርጻለህ። በእናትሽማ እሺ በይ በቃ በማርያም ወደ ቤት ነው የምንሄደው። ወደ ቤት ነው የምንሄደው።
ለምንድን ነው የምትታገለው?
እሺ ቁሚ ቁሚ በማርያም።
ለምንድን ነው የምትታገለው?
እሺ ሙሉ አትሄጂም በእናትሽ እሺ በይ።
ኧረ አንድ በሉት ባካችሁ። እኔ እኮ ይሄን ጉዳይ ጉዳይ ነው።
ቆይማ በእናትሽ ተረጋጊ።
ለምን እንደዚህ ትሆናለህ?
እሺ ሙሉ ተረጋጊ። ቆይ ምን ስትይ አሰብሽ አንቺ? ምን ስትይ አሰብሽ? እማ በማርያም ቆይ።
በእናትህ ተወኝ ተወኝ።
ወይ ካልሆነ በአንቺ ቦታ እኔ ሄጄ ካልሆነ በአንቺ ቦታ እኔ እሄዳለሁ። አንቺ ቦርሳውን አምጪ፣ ቦርሳውን አምጪ፣ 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 ቦርሳውን አምጪ። እማ አትሄጂም።
ችግር የለውም።
ልቀቂው፣ ልቀቂው።
እኔ አልደከመኝም።
እሺ አምጪ፣
ልቀቃቸው። እኔ ገና ብዙ ስራው ስራ አለኝ። ለምን ትታገላለህ?
አምጪ፣ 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 በቃ አምጪ። እንሂድ፣ ወደ ቤት ነው የምንሄደው። ባጃጅ እማ ወይኔ ባዶ ሜዳ ላይ ጥለሽኝ ልትሄጂ። ወይኔ ሙሉ እንሂድ፣ እንሂድ፣ ነይ።
ወደ ቤት አልሄድም። አንጣ አንተ ጃኬትን አምጣ።
በእናትሽ እማ አትከራከሪኝ።
ወደ ቤት አልሄድም። ወደ ቤት በቃ የወጣሁበትን ነገር መጨረስ አለብኝ።
እማ ማርያምን ወደ ቤት ነው የምንሄደው።
አልሄድም ወደ ቤት አቦ ልቀቀኝ። ወደ ቤት አልሄድም።
ወደ ቤት ነው የምንሄደው።
አልሄድም ወደ ቤት ልቀቀኝ። በቃ ወጣሁ እኮ ነው አንዴ ተሰናብቼ ወጥቻለሁ። አላየህም እንደ ደብዳቤው ላይ?
እኔ አልለቅሽም። በቃ እኔ አልለቅሽም። ሙሉ ወደ ቤት ነው የምንሄደው።
አትሄድም፣ አትሄድም፣ አልሄድም። እኔ ወደ ቤት ልቀቀኝ፣ ልቀቀኝ። ለምን ትታገለኛለህ? እኔ ትግል ቸገረኝ። በእናትህ።
እማ ቸግረሽ ትሄጃለሽ።
አዎ ልሄድ ነው በቃ። አዎ።
ብለቅሽ ትሄጃለሽ።
ሄዳለሁ። አዎ በቃ ይበቃኛል። በቃ ልቀቀኝ።
እማ በማርያም ተይ
ልቀቀኝ፣ በእናትህ ልቀቀኝ። እኔ እሄዳለሁ። በቃ በእናትህ ልቀቀኝ።
አልለቅም፣ አልለቅም።
ለምንድን ነው በእናትህ የምትታገለኝ? ልቀቀኝ፣ ዕቃዬን በቃ እሄዳለሁ።
ኧረ በማርያም እማ።
ልቀቀኝ በቃ። ምን
እማ በእናትሽ እሺ በይ በቃ በማርያም።
ልቀቀኝ። ለምንድን ነው የምትታገለው ከኔ ጋር?
እማ ወደ ቤት ነው የምንሄደው።
አንሄድም በቃ።
ቆይ እሺ ተረጋጊ። ቆይ
ምንድን ነው የምረጋጋው? ልቀቀኝ።
ቆይ በማርያም።
ልቀቀኝ። በቃ እኔ እሄዳለሁ።
እሺ መቼ ጀመርሽው ነው ጉዞ?
በቃ እኔ እኮ ቆርጫለሁ፣ ቆይቻለሁ። ነገርኩህ አይደለ እንዴ? በቃ መረዳት ነበረብህ ከደብዳቤው ላይ። ልቀቀኝ በቃ።
አትሄጂም፣ ሙሉ በእውነት አትሄጂም። እኔ አልለቅሽም። እማ ማሙሽና ስመኝን ለማን
ይሁኑ በቃ እነሱም አድገዋል። በቃ በቃ ጡት የሚጠባ ልጅ የለም።
እማ እማ በማርያም።
በቃ።
ስሚ በማርያም ቆይ እማ በማርያም።
በቃ ጡት የሚጠባ ልጅ አለ?
ሙሉ እኔ እኔ መልሽን ስሚ በማርያም።
አብስሎ መብላት የሚችል በቃ ልቀቀኝ በእናትህ።
ቆይ ሙሉ እኔን ስሚኝ በማርያም እኔን አዳምጪ። እኔ ነገ ዛሬ ሳልል አዲስ አበባ እሄዳለሁ። እማ በእናትሽ።
አንተ የምትሄደው ለራስህ፣ እኔ የምሄደው ለራሴ። በቃ አለቀ።
እማ አይደለም አይደለም፣ እማ በእናትሽ ይኸው የምትፈልጊውን ሁሉ በዚች ባጭር ጊዜ
አይደለም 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 አይደለም። ይሄ እሱ ከተሳካልህ እኮ ነው፣ ገና ከሆነልህ እኮ ነው።
ይሳካልኛል እማ ይሳካልኛል።
ከተሳካልህ እኮ ነው። መስራት ይጠበቅብሃል፣ መልፋት ይጠበቅብሃል። ገና ነው።
እንዴ ቆይ ይሄንንም አምጪ።
ገና ነው።
ፓስፖርትሽን ወሰድኩ። ጨነቀኝ።
እንደዚህ አይነት ትግል አያስፈልግም። በእናትህ ለምንድን ነው እንደዚህ የምትሆነው? ለምንድን ነው? አምጣ ፓስፖርቱን እባክህ።
እማ ዘር በይ እማ በማርያም።
አምጣ እባክህ።
አልሰጥሽም፣ በእውነት አልሰጥሽም እማ በእውነት።
አምጣ እባክህ።
እማ በእናትሽ እማ ሰው ምን ይልሻል? እንደዚህ ስትጣይኝ ስትታገኝ በእናትሽ።
እኔን ዲሽ ውስጥ እንዳገፈትረኝ አምጣ።
እሺ ቆይ ተረጋጊ እማ ተረጋጊ።
እኔ ዲሽ ውስጥ እንዳልወድቅ አምጣ።
እሺ ቆይ እሺ ቆይ እማ ለምን አትረጋጊም አንቺ?
ልቀቀኝ አንተ።
እማ ተረጋጊ በማርያም እማ በእናትሽ እሺ በይ በማርያም።
አምጣ። ለምንድን ነው የምትታገለኝ ከኔ ጋር?
አልሰጥሽም እኔ አልሰጥሽም አልሰጥሽም እማ በማርያም አልሰጥሽም። አትሄጂም በእውነት አትሄጂም።
ለምንድን ነው የማልሄደው?
አትሄጂም እማ፣ አትሄጂም፣ አትሄጂም በቃ።
ምክንያት ምንድን ነው? ለምንድን ነው የማልሄደው? ሄዳለሁ በቃ። እኔ ሰው እንደሆነ ሆኜ እመጣለሁ።
እማ ምን አጣሽ? ምን
ሰው እንደሆነ ሆኜ ሰርቼ ተለውጬ እመጣለሁ።
ምን አጣሽ? አሁንም ሰው ነኝ።
ልቀቅ በቃ አምጣ።
እማ በማርያም።
በእናትህ መግቢያ የደረሰ
እማ በማርያም እኔ ልወድቅ ነው። እኔ ራሴን ልስት ነው። እማ በእናትሽ እማ አሁንም ምንም አላጣሽም። በቃ ወደ ቤት እንሂድ። እሺ በይኝ፣ እሺ በይኝ፣ እሺ በይኝ።
ምንድን ነው አላጣሽም አለ ምናምን ትለው ምኑ ላይ ነው?
አላጣሽም፣ ምንም አላጣሽም።
ለምንድን ነው ምኑ ላይ ነው? አንተ ምኑ ላይ ነው? ማነኝ እኔ?
እማ ተይ።
ምን እያልክ ነው?
እማ እንደዚህ አትበይ። እማ በቃ ይበቃል።
ምን አይነት ጉድ ነው? በቃ ይበቃል። ይድነቃቸው አንተ አሁን የነገርኩህ ነገር ይበቃሃል።
እማ አልሰጥሽም። አንተ ለምን አታጠፋም?
ከእሱ ጋር አትታገል። ከኔ ጋር ነው ጉዳይ፣ ከእሱ ጋር አይደለም።
እሺ እኔ አልሰጥሽም።
በቃ አንጣ።
እኔ በቃ ወደ ቤት አልሰጥሽም። በእውነት ሙሉ አልሰማሽም። ኧረ ምን ማለት ነው? እኔ አልሰማሽም በእውነትማ። እንዴ እኔ እሄዳለሁ። በቃ እኔ መደረግ ያለበትን ነገር እኔ አደርጋለሁ። በቃ በቃ እንዴ
አትችልም። አንተ አትችልም፣ አትችልም ማድረግ ምንድን ነው የምችለው?
እንሂድ፣ ወደ ቤት እንሂድ።
እወድሻለሁ እወድሻለሁ የፊትሽ ቁንጅና ገረመኝ የጥርስሽ ንጻቱ ዛሬ ካንቺ ባጣው የኔ ዓለም አመመኝ በብርቱ ነፍስ ሳቆንና ነገሩን ሳቀው ቆይቼ